አያጅቦ ሳታማኸኝ ብላኝ። መንጋ የሚል ቃል ህብር በተሰኘው ጠቅላይ ሚኒስትሩ በተገኙበት አስተዳደራቸው የተጠራ የአዲስ ዓመት የቤተ መንግስቱ ግብር ላይ ወጣቷ ገጣሚ ስለ መንጋ የገለጸችው ሁላችንም አንገት ያስደፋ ባለፉት አንድ ዓመት በተለያዩ የሀገራችን ክፍሎች የተፈጸሙ የጅምላ ፍርዶችና የአሰቃቂ ውጤቶቻችንን የሚመለከት ነው። የጅምላ ፈረጃን ወይም መንግስትን ለሰላማዊ መንገድ ለተቃውሞ ወጥተው ጎማ ካቃጠሉና መንገድ ከዘጉ ወጣቶች እንቅስቃሴ ጋር ለማገናኘት መሞከር ቀድሞ እንዳልነው አያጅቦ ሳታማኝ ብላ አይነት ነው። የሻሸመኔ ዘቅዝቆ መስቀል፣ የሐዋሳው ሰው ከነነፍሱ እሳት የተለኮሰበትን፣ የአማራ ክልል በተሳሳተ መረጃ ወጣት ተመራማሪዎችን በድንጋይ ተወግረው የተገደሉበት፣ ጅጅጋ ላይ በማንነታቸው ተለይተው በመንጋ ፍርድ የተቀሉ የተገደሉትም፣ ቤንሻንጉል ላይ ሆን ተብለው በቀስት የገደሏቸውም በገዛ ሀገራቸው ተገፊዎችና በደቦ ፍርድ ተሳዳጆች የሆኑ እነዚህና መሰል የአካባቢ ያሉ ድርጊቶች ገላጭ ናቸው። ይህ እንደ ሀገር ሊያሳፍረንም የሚገባ፣ እንደ ሕዝብ በአንድ ላይ የምንጠራበት ሊወገድ የሚገባ ተግባር ነው። የደቦ ጥቃትን በምንም መንገድ ለማበረታታት መሞከር ጸያፍ ተግባር ብቻም ሳይሆን ይህንን ድርጊት በማይገባ መልክ ለአንድ ሕዝብ ለማስረከብ የሚጣጣም ራሳቸውን እንደ መስደብ ይቆጠራል። በእርግጥም የደቦ ፍርዱን የፈጸሙት በሁሉም ቦታ ጥቂት ግለሰቦችን ባይሆን ኖሮ ዛሬ ይህንን ለመናገር እድል አይኖርም ነበር። ከቤተ መንግስቱ የተላለፈው ፕሮግራም ላይ የቀረበውን ግጥም የደቦ ፍርድን እንጂ የትኛውንም ማህበረሰብ አላሞገሰም፣ አላንቋሰሰም። ይልቅ ጉዳዩ ከዚህ ጀርባ በምንም መንገድ ግጭት ማስነሳት እናም የፈለገውን ማግኘት የሚፈልገው ቡድን ሰበብ ፈልጎ የሚሄድበትን የጥላቻ ጥግ ያሳያል። ወደፊት ለተፈጠረው ችግር ሁሉ ተከሳሽ የሚሆን አካል እንዳለም፣ በተለይ እንደ ልብ ዛሬም ትላንትም በጅምላ የሚወረፍ ህዝብ እንዳለም ያሳያል። መንግስት ውስጥ ያሉ አደብ ያላስገዟቸው እነዚህ እምብሪተኞች እድል ጊዜ ባገኙ ቁጥር የትኛውም ርቀት ድረስ ለመሄድ እንደሚችሉ ግልጽ ማሳያም ነው። የፖለቲካ ሽኩቻውን እየጋለ መሄዱን እያየን ነው። የደቦ ፍርዱም ለራሱ እያደረገ ያለውን ኃይል ከዚህ ቀደም የተፈጸሙ ህገወጥ ግድያዎችን ስንመረምር እንዳለ እያየን ነው። ጥያቄው አራት ኪሎ በብቸኝነት ወይንም አሁንስ ምን ቀረ መቆጣጠር ነው። ሀጂ ጀዋር ቤተ መንግስት መግባት ወይንም እሱ የበለጠ ይዘውረው የሚባለው ሰው ማንገስ ከሆነ ደቦ ፍርድም ላይ ሳትንጠለጠሉ እኮ በግልጽ አማርኛ እከሌ ውረድ ማለት ይቻላል። በአንድ በኩል ተረኛ ነን አገር ምድር የያዝን ይባላል። ይኸው እውነት መሆኑንና ሌንጮ በአደባባይ ያለ መሸፋፈንን እያረጋገጡት ነው። ህዝብ ላይ ጥላቻ ከመንዛትና ሌላ ዙር የደቦ ፍርድ እንዲፈጽም ከማበረታታት ይልቅ ሀጂን ሆን እያሳለፈ ያለውን ቡድን ያው ጉዳዩን በቀጥታ ይዞ ቢቀርብ ይመረጣል። አንዳንድ አራጋቢዎችም የጊዜውን አሰላለፍና የአያቶላን ትንፋሽ እየተከተሉ አትርሱም ማለት ጀምረዋል። የሚያዋጣ መንገድ ግን አይደለም። የህዝብን ትዕግስትም ድንበር አለው። ህዝብ ይታዘባል። እሳት እየቆሰቆሱ ወደ ሌላ ዙር ግጭት መክተት የሚፈልጉት የመከራ ቀን በአካባቢ እንደማያገኙም ያውቃሉ። ከዚህ በኋላ የሚፈጸም የደቦ ፍርድ ህዝብ አይታገስም። ምንም እንኳን መንግስት በየፌርማታው እሳት እየጫሩ ጫፋቸውን የማይነካቸውን አያቶላና ገብረ አበሮቹን ደግሞ የቡራዩን ጭፍጨፋ የሚያካሂዱ የሚፈቅዱ የለም። ለስልጣን ሲባል ከጥፍር ነቃዮች ጋር የሚያደርጉት መመሳጠርም ለምን ሞት ለመደገስ እንደሆነ ሳይገባው እጁን አጣጥፎ የሚቀመጥ ህዝብ የለም። እብሪት ለወያኔ መሪዎችም እንዳልበጀ ለትላንቱ የወያኔ ጠላቶች ለዛሬው ወያኔ ወዳጆች አንድ ነገር በግልጽ መናገር ያስፈልጋል። ትላንት አብሮ ሲሞትና ሲታገል የነበረ ህዝብ ለማንቋሰስ እና ተራ የፖለቲካ ትርፍ ለማጋበስ በመሞከር ዛሬ ከተያዘው ስልጣን በላይ፣ ዛሬ ካለው እብሪት በላይ ለመፈጸም መንቀሳቀስ ዋጋ ያስከፍላል። በዚህ አክሳሪ መንገድ የህዝቡን ትዕግስት አትፈታተኑ፣ ጥጋብንም እብሪትንም በልክ አድርጉት ለማለት እንወዳለን። አዲሱ ዓመት የደቦ ፍርድ የሚቀርበት፣ የህግ የበላይነት የሚከበርበት፣ የህሊና እስረኞች የሚፈቱበትና ዳግም የማይታሰሩበት ይሁንልን። መልካም በዓል። ጌታቸው ሽፈራው። ሰላም።
ይህ ሃናን አዲስ ዩቲዩብ ቻናል ነው። በሃናን አዲስ ዩቲዩብ ቻናል የተለያዩ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናቀርባለን። Page ኣችንን like፣ subscribe እንዲሁም share በማድረግ ይከታተሉን። እንግዲያውስ ህዝብ ይወቅ። አዴፓ በ2011 ዓ.ም መጀመሪያ ወራት ባደረገው ስብሰባ አንድ ድክመቱን አመነ። ከሌሎች በባሰ ብአዴን ወይም አዴፓ ስለ ክልሉ ህዝብ የረባ መረጃ አይደርሰውም። ትህነግ ወይም ህወሓት በጎንደር፣ ኦነግ በወሎና በሸዋ የአማራን ህዝብ ሲያምስ አዴፓ ወይም ብአዴን መረጃ አልነበረውም። ቀድሞ መተንበይ፣ መተንተን፣ መከላከል የሚችልበት መረጃና የመረጃ ስርዓትም አልነበረውም። ሌሎች አልፈው ሲያጠቁ፣ አዴፓ ግን የአማራ ህዝብ ላይ ጥቃት ከተፈጸመ በኋላ በሚዲያ ነበር የሰማው። ያም ሆኖ የሚረባ እዝ ስላልነበር መፍትሄ ለማምጣት ሲከብድ ታይቷል። አዴፓ ይህን ድክመቱን አምኖ ከሌሎች ክልሎች እጅግ ያነሰም ቢሆን መረጃ የሚሰበስቡበት ሰዎች መኖር እንዳለባቸውም አመነ። ይህን ለመስራት ዋነኛው ሰው ኮሎኔል አልነበረም፣ አማራ እንደሚሆን አምኖ የቤት ስራውን ሰጠው። ኮሎኔል አለበል ይህን ስራ ከውኗል። ሰራተኞቹንም አሰልጥኗል። ተመርቀው ወደ ስራ ሲገቡ አንድ ወር ሲቀራቸው የሰኔ 15ቱ ክስተት አደናቀፈ። እነ ኮሎኔል አለበል ይሰሩት የነበረው ስራ ከዚህ ጋር የተያያዘ ብቻ አልነበር። ይህኛው ስራ እየከወኑም ቢሆን ላይ ታች ይሉ ነበር። በዚህ ወቅትም ወደ ከሚሴና ሸዋ እየሄዱ ጥቃት ሲከላከሉም ቆይተዋል። ሰኔ 15 ቀን 2011 ዓ.ም ችግር ሲፈጠርም እነ ኮሎኔል አለበል ከዚህ አካባቢ እንዲመለሱ ተደርገው መግለጫ እንዲሰጡም ተደርገው ነው የታሰሩት። እነ ኮሎኔል አለበል ስራ የአማራን ህዝብ ከጥቃት ለመከላከል ነበር የሰሩት። ሆኖም ከሰኔ 16 ጀምሮ ለእስር ተዳርገዋል። እነ ኮሎኔል አለበል የክልሉን ህዝብ ከጥቃት ለመከላከል ያሰለጠኗቸው የመረጃ ሰራተኞች ወይም በርካታ ሚሊዮን ብር ፈሶ እንዲበተኑም ተደርጓል። በእስር ላይ የሚገኙም አሉ። እነዚህ ሰራተኞች ስልጠና ወስደው ገና ስራ እንኳን ባልገቡበት አሳምነው ያሰለጠናቸው ናቸው ተብሎ ለእስር ተዳርገዋል። በመሰረቱ እነዚህ ሰልጣኞች ስራ አልጀመሩም። እነዚህ ልጆች ያሰለጠናቸው ሰዎች ከሰኔ 15 ቀን በኋላ የሌሎች ክልሎች መረጃ ሰራተኞችንም አሰልጥነዋል። ይህ ጉዳይ የሚፈጸመው የፌዴራል መንግስቱም የኢህአዴግ አባል ድርጅቶችም ሌሎችም የሚያውቁት በመሆኑ ነው። እንዲያውም ተለጥጦ እነዚህ ህዝብ ላይ የሚፈጽሙ ጥቃት የሚከላከሉ ሰልጣኞች በሌላ ዓላማ እንደሚሰለጥኑ ተደርጎ ሪፖርት ሲጻፍም ከርሟል። በአንጻሩ ህዝብ መረጃ ላይኖረው ይችላል በሚል ነው። እነ ኮሎኔል አለበል ለዚህ ስራ ወደ ክልል ከመጡ ጀምሮ ደስተኛ ያልሆኑ አመራሮች እንደነበሩም ይታወቃል። ሰኔ 15ን እንደ አጋጣሚ ተጠቅሞ እነ ኮሎኔል አለበል አማራን የተወሰኑ ስልጣኖችን አስረው ሌሎቹንም በትነዋቸዋል። ሰልጣኞቹ ከፖለቲካ ነፃ ሆነው ከተለያዩ አካላት ተውጣጡ የነበሩ ሲሆን አንዳንድ የአዴፓ ሰዎችም ይህን ለህዝብና ለህዝብ ብቻ ይሰራ ተብሎ የተገመተን ኃይል የፈለጉትን አይመስሉም። በሰኔ 15 ሰበብም የታሰሩት አንዳንድ ሰልጣኞች ሲፈቱ ሌሎች በእስር ላይ ናቸው። የአማራ ህዝብ ጥቃት ላይ ሳይሆን ሆኖም ቀሪዎቹ እንዲበተኑ ሆኗል። እነ ኮሎኔል አለበል ከታሰሩ ጀምሮ ማስረጃ አልተመጣባቸውም። እንዲያውም ከሰኔ 15 ግድያ በተአምር የተረፉ ሰዎች ናቸው። ከተፈቱም ይለይልናል የሚል የአማራው ብርታት የማይፈልግም እንዳለ እየሰማን ነው። እነ ኮሎኔል አለበል ላይ የምትቀርበው አንድ ነገር ችግር እንደሚከሰት እያወቁ ሪፖርት አላደረጉም የሚል ነው። ይህ እነሱ ሆነ ብለው በእስር ላይ ለመቆየት የመጣች ምክንያት እንጂ ችግር እንደነበርም ይታወቅ ነበር። አይደለም የአዴፓ ከፍተኛ አመራር ይቅርና በከተማ ውስጥ ብዙ ሰው የሚያውቀውም ችግር ነበር። አዴፓ ከሁለት ጊዜ በላይ ስብሰባ ተቀምጦ ጉዳዩን ለማርገብም ሞክሯል። ፋኖ ይውደም ተብሎበታል የተባለውም ስብሰባ አንደኛው ነበር። ሰኔ ወር መጀመሪያ አቶ ምግባሩ ከበደ መወያያ ጽሑፍ አቅርቦ የተወያዩበት ሌላኛውም ነበር። እና አለበል ሪፖርት አያደርጉም የተባለውም ከእውቀትም የራቀ ነው። የድርጅቱ ከፍተኛ አመራሮች ችግር መሆኑን አውቀው ምክክር እንዲያደርግበት ጥረት ያደረጉበትን ሁሉ ማስታወስ ተገቢ ነው። በዚህ ጉዳይ እነ ዮሐንስ ቧያለው፣ መላኩ አለበል፣ ላቀ አያሌው ጉዳዩን የማያውቁት ሆነው አይደለም። ለአዴፓ አንድነት ሲባል ለአማራ ሕዝብ ዘብ የቆሙ መቆም የሚችሉም በእስር ላይ እንዲማቅቁ ሊፈረድባቸው አይገባም። እነ ኮሎኔል አለበል አማራ ሪፖርት አላደረጉም የሚለውን ማሞኛ ለማሟላት ቤተሰቦች ጭምርም ለማስያዝ የተሞከረበት አካሄድ የሚያሳዝን ነው። አንድ ሰሞን የአዴፓ አመራሮች ራሱን ኮሎኔል አለበል ሽምግልና ልከው እንደነበርም ሊያስታውሱት ይገባል።
ዋናው ነገር እነ አለበል አማረ የታሰሩት ከሰኔ 15 ቀን ግንኙነት ኖሯቸው አይደለም። ሰኔ 15 እንደሚከሰት የአዴፓ አመራር ጠፍቶትም አይደለም። ከአዴፓ ጋር ግንኙነት የሌላቸው አካላት ሽምግልና ለመላክ ጥረት ማድረጋቸውን ሁሉ እናውቃለን። የአዴፓ አመራር ልዩነት እንደነበርም ያውቅ ነበር። እነ ኮሎኔል አለበል ጀነራል ተፈራ ማሞን በእስር ለማቆየት የሚፈለገውን አመራር አማራን አንገቱን ቀና አድርገን እንዳይሄድ የሚፈለግ ካልሆነ ሌላ ሊባል አይችልም። አንዳንድ መረጃዎች ይዘን ዝም የምንለው በክልሉ ላይ ያለው ችግር ከእንቅርት ላይ ጆሮ ደግፍ እንዳይሆን ከዕለት ተዕለት ይሻሻላል በሚል እንጂ ንጹሐን ሲታፈኑ ዝም ልንል አይደለም። የአዴፓንም ሆነ የአማራን ሕዝብ ችግር የሚፈታው ሰኔ 15 የተፈጠረው ክስተት በገለልተኛነት አካል ተመርምሮ ሕዝብ እውነታውን ሲያውቅ ነው። ሆኖም የዚህን ክስተት ጉዳይ ምርመራ ይዞታል። ይህ ምርመራ እውነታውን ያወጣ ይሆን የሚል ግምት የነበራቸውም ሰዎች ነበሩ። በንጹሐን ላይ የሚደረገው አፈና ግን በምርመራው ላይ ሌላ ጥላ የሚያጠላ እንደሆነ ነው። እነ ኮሎኔል አለበል ለአማራ ሕዝብ በመከታ የሚሆን ተቋም እንዳይመሰርቱ እንቅፋት ሲሆን የነበረና አጋጣሚውን ያገኘ አካል ምርመራቸው በፌዴራል መንግስቱ መታየት አለበት እስከ ማለትም ደርሷል። በፍርድ ቤት ጣልቃ እየገባ ዳኞችንና ሌሎችን እያዋከበ ይህ ዓላማውን ለማስፈጸም ጥረት እያደረገም ነው። እነዚህ አካላት ከዚህ ጸረ አማራ ተግባራቸው ካልተቆጠቡ የአማራን ፖለቲካ ሳንካ ሊገጥሙ እንደሚችል መገመትም አይከብድም። ይህ ህዝብ ግን ማወቅ አለበት። እነ ኮሎኔል አለበል አማረ ወንጀል ሰርተዋል ከተባለ ወንጀላቸው አማራን ከጥቃት ለመከላከል መጣራቸው ብቻ ነው። ይህ ደግሞ የሰሩት አዴፓ አምኖበት በጀት በጅቶላቸውም ነው። እነ ኮሎኔል አለበል ከእስር መፈታት ብቻም አይደለም የሚገባቸው፣ ወደ ቦታቸው ተመልሰው የጀመሩትን ስራቸውን መከወን አማራውን ከጥቃት መከላከልም ይገባቸዋል። ከየትም ስራቸው ጥላውን በቤተሰብ በትነው ለአማራ ህዝብ ደህንነት ሲባል ስልጠና የወሰዱ አካላትም ከመሳደድና ከእስር ወጥተው ህዝባቸውን ሊያገለግሉ ይገባል። በስልጠና ወቅትም አንዳንድ ችግሮች እንደነበሩም ይታወቃል። ይህ ችግር ደግሞ የእነ አለበል አይደለም፣ የአዴፓ አመራር ነው። ይህን አስፈላጊ ከሆነ ሌላ ቀን የምንመለስበት ይሆናል። ሆኖም በስልጠና ወቅት ችግር ነበር ከተባለም የሚስተካከለው ነገር ተስተካክሎ እነ አለበል ስራቸውን መቀጠል እንጂ ሰበብ እየፈለገ በእስር ሊማቅቁ አይገባም። በጌታቸው ሽፈራው።